ሰላም ውድ የኢትዮቴክ ዞን ቤተሰቦች፣ ሰላም ናችሁ? እንደምን አላችሁ? ሁላችንም ኮምፒውተር ውስጥ ያለው folder color ቢጫ ነው። ይህንን ቢጫ color or folder ሁልጊዜ ማየት እጅግ በጣም ይደብራል እና ያሉንን ፋይሎች በመልካቸው በ color ኣቸው መለየት አንችልም። ስለዚህ ኢትዮቴክ ዞን ቤተሰቦች ቢጫ folder የተለያየ color በማድረግ የምንፈልገውን folder በቀላሉና በፍጥነት እንድናገኝ or የፈለግነውን ፋይል በቀላሉ እንድንለይ ያደርጋል። ስለዚህ ይህንን ሶፍትዌር ተጠቅመን ፋይሎችን በ color ኣቸው እንዴት መደርደር እንደምንችልና እንዴት በቀላል መለየት እንደምንችል እናያለን። Link ኡን በቴሌግራማችን ማግኘት ትችላላችሁ። ይህን ቪዲዮ በማየትም download ማድረግ ትችላላችሁ። ስለዚህ የፈለግነው browser እንከፍትና GDZ software ብለን እንጽፋለን or search እናደርጋለን ጎግል ላይ GDZ software። የ GDZ software ያው colorizing ማድረጊያ ነው። ይህን colorizing ማድረጊያ software download እናደርጋለን። Already download የሚለው button እንጫንና download እናደርጋለን። Download እየሆነ ነው። የ colorizing software already በዚህ መልክ ነው download የሚሆነው። Unzip እናደርጋለን። Double click አድርገን unzip እናደርጋለን። እንከፍታለን ማለት ነው። ሶፍትዌሩን እንጭናለን። ኮምፒውተራችንን ውስጥ እንጭነዋለን። Or install እናደርጋለን። Double click አድርገን install እናደርገዋለን። So accept እና privacy term ኡን accept እናደርጋለን። Next እንላለን። Install እናደርጋለን። Install ሆኗል። Already ኮምፒውተራችን ላይ install አድርገናል። ይህን ሶፍትዌር በጣም ትንሽ ሶፍትዌር ነች። Download ለማድረግም አትቸግርም። ይህችን software double click በማድረግ እንከፍታታለን። Double click አድርገን ከፍተን ይሄን ነው የምትመስለው። ስንከፍታት ይሄን ይመስላል። So የ folder ን drag እናደርግና እናስገባዋለን። So color እንመርጣለን። የፈለግነውን color እንደማሳያችሁ style ኡንም color ኡንም መቀየር እንችላለን። ሙሉውን color እና ከላይ ያለችውን folder ደግሞ የተለያየ color ማድረግ እንችላለን። በጣም ቀላል ነው አሰራሩ። ያው color ብቻ መምረጥ ነው። በዚህ መልክ የተለያየ color እናደርጋለን። እጅግ በጣም አሪፍና ለአይን እይታ ይማርካል። እንትን style ኡን መቀየር እንችላለን። በዚህ መልክ እዚህ ጋር click እንደማደርገው style ኡ ይቀይራል። የተለያዩ button ኦች ደግሞ አሉ፣ ምልክት ማድረጊያ። የሆነ music ከሆነ folder የያዘው የ music ነገር እናደርግበታለን። እዚህ ጋር icon ኦች አሉ እና እነዚህ icon ላይ folder ላይ መጨመር እንችላለን። ስለዚህ add የምትለዋን በመንካት እነዚህ icon ኦች or ምልክት እዛው ላይ ይጨምራል ማለት ነው። Add የምትለዋ button አለች። እሷን add ስናደርጋት already ይጨምራል ማለት ነው። ስለዚህ ይችኛዋ የ play የሙዚቃ play icon ነች። እሷን ምልክት ይኖራታል። ስለዚህ okay እንላለን። ስለዚህ በቀኝ በኩል folder already ወደ ቀኝ ተቀይረዋል ማለት ነው። ስለዚህ next ያለው folder ደግሞ ጎትተን እናመጣና drag እናደርገዋለን። Drag and drop እናደርጋለን። እሱንም color ኡን ለመቀየር እዚህ ከላይ ያለችውን እንነካለን። እነዚህ እንትኖች መጥፋት አለው። ይሄ color ኡ ይመጣል ማለት ነው። ከላይ ያለችው ስነካት color ኡ ይመጣል። የዚህን folder በተመሳሳይ መልኩ color ኡን እንቀይራለን ማለት ነው። በዚህ መልክ style ኡንም እንቀይራለን፣ color ኡንም እንቀይራለን፣ icon ኡንም እናስገባበታለን። Add የምትል button click በማድረግ Okay ብለን እንወጣለን። Right tick የምትለዋን የ right ምልክት ያለባት እሷን ስንነካ already color ይቀይራል ማለት ነው። ሶስተኛ folder አመጣን። እሱንም ሌላ color እናደርገዋለን። Style ኡን መቀየር እንችላለን። Color ኡን even መቀየር አለብን። Style ኡን ቀይረነዋል። ከፈለግን ቀይ ማድረግ እንችላለን፣ ቢጫ ማድረግ እንችላለን፣ አረንጓዴ ማድረግ እንችላለን። Color ኡ መለየት እንችላለን። የፈለግነው የ color አይነቶች በሙሉ እዛው አሉ። ከጎን ያለችው ጥቁር ነው ያለች። ጥቁርና ሁለት አይነት color ነው እየተጠቀምን ያለነው። አንድ folder ሁለት አይነት color ነው መጠቀም የምንችለው። አሁን ነጭ አድርገናል። Style ኡን እየቀየርን ነው። Icon ደግሞ ተጨማሪ ምልክት እንዲሆነ የፈለግነውን መምረጥ እንችላለን። Folder ኣችን ውስጥ ያለው content ምንድን ነው ብለን የፈለች icon በመንቀሳቀስ ትችላለች። ስትፈልግ ወደ ላይ፣ ወደ ታች፣ ወደ ቀኝ፣ ወደ ግራ ማድረግ እንችላለን። ስለዚህ በዚህ መልክ ነጭ አረግናት ማለት ነው። ነጭና ጥቁር አድርገን icon ኑንም ጨምረን አስቀመጥነው። ሌላ folder ደግሞ እናመጣና በዚህ መልክ color ኡን እንለያለን። Colorized እናደርጋለን። Rotate ማድረግ እንችላለን። እቺ ከላይ ያለችው ቀስት rotate ማድረጊያ ነች። ማንቀሳቀስ እንችላለን። ለመለየት እንዲመቸን እነዚህ button ኦቹ አሉ። Icon ኦችን እንጨምርለታለን። ቁጥር ማድረግ እንችላለን። እነዚህ 8 ቁጥርን icon አድርገን already folder ኡን አስቀምጠናል ማለት ነው። ሌላኛው color ሌላ folder ም እናመጣልና በዚህ መልክ እጅግ በጣም ቀላል ነው colorize ለማድረግ። አምፑልን የአምፑል ምልክት አደረግንበት። ያው እኛ እንደሚመቸን በሚመቸን መልኩ ነው ማድረግ ያለብን። ይሄ ለምሳሌ ነው። Color ኡን እንቀይራለን። ቀይ ተጠቅመናል፣ ሰማያዊም ተጠቅመናል። So ሌላ color ቢጫ። Okay፣ ያልተጠቀምነው color ስለሆነ ቢጫ እንጠቀማለን። Okay፣ አሪፍ color ነው። Already ምልክቱ icon ኑን እንጨምርለታለን። የፈለግነውን icon እዚህ ጋር add ማድረግ እንችላለን። Or icon ኑን መተው እንችላለን። So ለምሳሌ ቪዲዮ ከሆነ የ folder ቪዲዮ የያዘ or ፊልም ነገር የያዘ ከሆነ በዚህ መልክ ምልክት እናደርግበታለን። ሌላ folder እናመጣና በዚህ መልክ እንቀይራለን ማለት ነው።
Icon ኑን ቀይረነዋል። አሁን ሌላ icon አድርገናል። So color ነው የምንቀይረው። Color ኡ እስካሁን ያልተጠቀምነው color እንመርጣለን። Or ቢጫ ተጠቅመናል። የሆነ record የምናደርጋቸው ፋይሎች ካሉ እነዚህ ለ recording icon ኗ የ record icon ነች፣ Mic መሆኗ ነው። ስለዚህ በዚህ መልክ ሁሉንም folder እንቀይራለን ማለት ነው። So ኮምፒውተራችን አሁን ለእይታ ያምራል በዚህ መልክ ሲቀመጥ ማለት ነው። So ሌላ new folder እንከፍትና እነዚህ እንሰብስባቸው ምን ይመስላሉ አንድ folder ላይ ሲቀመጡ ደግሞ እናያለን። New folder ላይ እነዚህ already እዚህ አንድ folder ላይ እናስገባቸውና እንያቸው። አንድ folder ላይ collect እናድርጋቸው። Maximize እናድርገው። Wow ያምራል። እንደዚህ ስታየው ለእይታ በዚህ መልክ ፋይሎችን ለመለየት ይመቻል ማለት ነው። እጅግ በጣም እናመሰግናለን። Subscribe ማድረጋችሁ እንዳትረሱ። ለሌሎች ቪዲዮዎች በቀጣይ እንለቃለን። እናመሰግናለን።